Plan to expand an Ethiopian Orthodox church are expressing frustration, claiming there's too much noise and traffic violations.
They're noisy, they're loud.
This is from my kitchen. I'm not exaggerating.
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአሜሪካ ድምጿን ከፍ አድርጋ ቤተክርስቲያን እንደተከሰሰችና ፍርድ ቤት እንደቀረበች። ታዲያ እኛ ምን እናድርግ?
ሰማዕቱ የባርማ ጸበል ነው።
ሰላም ውድ የሕይወተ ቅዱሳን ቤተሰቦቻችን፣ በያላችሁበት የሰዓት አቆጣጠር እንደምን አላችሁ? በሕይወተ ቅዱሳን ሚዲያ እናንተን ያስተምራሉ፣ ይመክራሉ የምንላቸውን ወቅታዊ ቪዲዮዎችን ወደ እናንተ በተከታታይ እያቀረብን ነው። ዛሬ ደግሞ እናንተን ያስተምራሉ፣ ይመክራሉ የምንላቸውን ወቅታዊ የሆኑ ቪዲዮዎችን ወደ እናንተ ይዘን መጥተናል።
ጼዴንያ ማርያም፣ ጼዴንያ ማርያም፣ ታላቅ ነሽ ዘላለም፣ ታላቅ ነሽ ዘላለም፣ ክብርሽም ገነነ በዓለም። ጼዴንያ ማርያም፣ ጼዴንያ ማርያም፣ ታላቅ ነሽ ዘላለም፣ ታላቅ ነሽ ዘላለም፣ ክብርሽም ገነነ በዓለም። ገስግሼ መጣ።
እንዳያችሁት በሀገረ ሶሪያ የእመቤታችን የድንግል ማርያም ምስል ይዘው እያከበሩ፣ እየዘመሩ፣ እያሸበሸቡ አይተናል። እጅግ በጣም ደስ የሚል ነገር ነው። እንግዲህ ዛሬ ሰሞኑን በማህበራዊ ሚዲያ ብዙ ምዕመናን በየጊዜው የሚታለሉበት፣ የሚሸወዱበት አንድ ነገር አየሁና እስኪ ቪዲዮን አይተን እንመለስ።
ጸበል ነው። እንግዲህ ይህም የምታዩት የሰማዕቱ የባርማ ጸበል ነው። ባርማ ጸበል ነው። ይህ የምታዩት የቅዱስ አናንያ ጸበል ነው። ይህ የምናየው የዮርዳኖስ ነው። የዮርዳኖስ ጸበሉ ነው። አባቶች፣ ቅዱሳን አባቶች በውስጡ ሁልጊዜ እንደባረኩትና እንዳረፉት ነው። ልክ ወንዝ እዛ ማዶ ከላይ ገላውን በሳሙናው ታጥቦ መጥቶ አለ ሳሙና ዓለምን እዚህ ውስጥ ከገባ ማንኛውም ሕመም፣ ማንኛውም አጋንንት እዚሁ ለፍልፎ፣ እዚሁ ተቃለው፣ እዚሁ የሚሰናበትበት ታላቅ የሆነ የዮርዳኖስ ጸበል ነው። ጸበል ነው። ወንዙ እዛ ጋር ሲሆን ይሄ ደግሞ ጸበል ነው። ከውስጡ አሁን ውሃ ስለሞላ ነው እንጂ ወደዛ ብታዩት ከውስጡ ራሱን የቻለ ታላቅ የሆነ ጸበል አለ።
እንደው ምንድን ነው የሚሻለን እኛ ኦርቶዶክሳውያን? አሁን ሃይማኖት ምን ሆኗል? ፋሽን ሆኗል። ጸበል በጣም ፋሽን ሆኗል። ግን በየጊዜው የሚነሱ ሰዎች ለራሳቸው ለሽቀላ እንዲመቻቸው አስቀድመው ሚዲያ በማስነገር ከዚህ ቦታ ካንሰር፣ HIV ምናምን እያሉ በማስነገር በጣም ብዙ የዋህ ምዕመናንን እያጠፉብን ነው። በመጀመሪያ ደረጃ አይታችሁ ከሆነ ይህን ሰውየውን ብትጠይቁት በቤተ ክርስቲያን በምንም አይነት መዋቅር ላይኖር ይችላል። የዘወትር ጸሎት እንኳን ቢጠየቅ ይህ ሰውዬ የሚያውቀው ነገር ላይኖረው ይችላል። አለባበሳቸው ምን ማድረግ ቀየር አድርገው አረንጓዴ፣ ቢጫ፣ ቀይ ከለበሱ፣ አጉዛ ነገር ከላይ ከለበሱ በጣም ብዙ ሰው ምን ያደርጋቸዋል? ይከተላቸዋል። ቤተ ክርስቲያን ማዳኛቸው የራሳቸው ሕግ፣ የራሳቸው መመሪያ ያለ ከዛ ቦታ ላይ ሄደን ይህ የዋህ ሕዝብ ነው። በእርግጥ ብዙ ሰው የታመመ፣ የተቸገረ፣ የተጨነቀ ሰው ይኖራል። እንደነዚህ አይነት ሰዎች አገኘን ይልና ተከትሎ በዛው ሌላ ጥፋት ውስጥ ይከቱታል። በጣም የዋህ የሆነ ሕዝብ አሁን ጥሪ እየተደረገ ነው በቲክቶክ፣ ወደዚህ ቦታ ላይ እንድትመጡ እንዲህ አይነት ገቢረ ተአምራት እየተደረጉ ነው እያሉ። አንድ ሰው ችግር ቢደርስበት ከየትኛውም ጸበል ቦታ ሄዶ ቢጠመቅ፣ ጸበሉን ቢጠጣ፣ ቢጠመቅ፣ እምነቱን ቢቀባ መፈወስ ይችላል የትም ቦታ ላይ። ይህ ፋሽን አይደለም። እንደ ቴክኖሎጂ ዘመኑ እንዳመጣው እዚህ ያለው የጥንቷ ቤተክርስቲያን ጸበል ማይፈውስ፣ እምነቱ ማያድንበት፣ አዲስ የወጣው ቦታ ግን የተለየ ምን የሚያደርግበት እምነት አለበት ተብሎ የሚናገር ምዕመናን በዚህ አጋጣሚ እባካችሁን ራሳችሁን ጠብቁ፣ ራሳችሁን ጠብቁ። ሌሎች ቤተ እምነት የምናየው ዛሬ ወደ እኛ ቤተክርስቲያን እየተለማመድ ነው። በጣም ብዙ ስርዓተ ቤተክርስቲያን እየተጣሰ በእኛ ቤትም ብዙ ነገሮች እየተደረጉ ነውና ይህ የምናደርግ ደግሞ የዋህ የሆን ምዕመናን ነን። የድሮ ስያሜያቸው እንኳን እየተቀየረ ምን አዲስ ስም እየተሰጣቸው፣ ጥንታዊት የነበሩት ሁላ አዲስ ስም እየተሰጣቸው እንግዲህ በየቦታው የምናውቀው ነገር አለና በዛ ቦታ ውስጥ የሚደረገው ገንዘብ ለማግኘት የሚኬድበት መንገድ በእያንዳንዱ የጸበል ቦታ ውስጥ እጅግ በጣም ልብን የሚሰብር፣ የኦርቶዶክስ ተዋሕዶ ሃይማኖትን ስርዓትን የሚሸረሽር ስለሆነ ምዕመናን ልብ ብላችሁ እውነቱ ሁሉ መርምራችሁ ተረድታችሁ በየጊዜው የሚመጣ ሰው ማንም ሰው እንዳይነዳን የማንም ተከታይ እንዳንሆን በዚሁ አጋጣሚ ጥሪዬን ለማስተላለፍ ያክል ነው። ከዚህ በመቀጠል ደግሞ ሌላ የማቀርብላችሁ አንድ አዲስ ወቅታዊ ነገር አለ።
Streets are clogged with cars. They're noisy, they're loud.
This has become a major problem for our neighborhood.
One neighbor brought recordings to show to members before the vote.
This is from my kitchen. I'm not exaggerating, and there's multiple times that this happens. Again, we are not against religion. We are Christians. We respect the right to worship. It's just too big, and it's a lot. It's really a lot.
Church leaders say the now approved expansion is meant to help the situation, giving more on-site parking to keep cars off of neighborhood streets and allow the church to continue its mission.
We understand that there is a lot of things that we also need to work on as well ourselves, and we plan to go hand in hand with our neighbors and fix everything that needs to get fixed, as well as going forward to make this a community.
Church leaders say the first phase will be to build the parking structure because that's the main concern for neighbors. Building the multi-purpose room will begin in phase two, which will happen in about a year. Church members say this expansion will not only improve what it offers to its members, but also remedy the tension in the neighborhood. A plan to expand an Ethiopian Orthodox church in Spring Valley is drawing mixed reaction. Neighbors are expressing frustration, claiming there's too much noise and traffic violations.
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአሜሪካ ድምጿን ከፍ አድርጋ በማይኳ በመጠቀሟ እቺ ቤተክርስቲያን እንደተከሰሰችና ፍርድ ቤት እንደቀረበች፣ ከዛም ደግሞ የሰበካ ጉባኤ አባላት ሄደው በቃ አጥፍተናል ብለው ይቅርታ ሲጠይቁ እናያለን። እና እንዲያው ይህ ሀሳብ ከአሁን በፊትም በኢትዮጵያ ላይ ሲነሳ ነበር እና የአንዳንዱ ቤተክርስቲያን አገልግሎቱን የማይክ ድምፅ መሰማት የለበትም፣ መረበሽ የለብንም የሚል በኢትዮጵያም እንደዚህ አይነት ሀሳብ ሲነሱ ነበር እና ዛሬ ደግሞ በአሜሪካ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከሳ ፍርድ ቤት ቆማ እናያለን። እና እስኪ በዚህ ጉዳይ ያላችሁን እናንተም ሀሳብ አስተያየታችሁን እስኪ በ comment ግለጹልን።
ሆያ ሆዬ ሆያ ሆዬ እዚያ ማዶ።
ገብርኤል ኃያል መልአከ ሰላም
ታቦት እንጨት ነው፣ ታቦት ድንጋይ ነው ይላል እንጂ። አዎ እንጨት ነው፣ ግን የሚሰብር እንጨት ነው።
ታዲያ እኛ ምን እናድርግ? ይህ በጣም ቀላል ነገር ነው። መቼም ይህን ሄደን ፍርድ ቤት አንከሰውም። በጣም ቀላል በእጃችን አንድ መፍትሄ አለ። የዚህ ልጅ account በመግባት ልክ account ኡን እዚህ ላይ አሁን አውጥቼላችኋለሁ። ልጁ እስራኤል ወደፊት የሚል ነው። ሲፈልግ እስራኤል ነኝ ይላል፣ ሲፈልግ ደግሞ ፕሮቴስታንት ነኝ በማለት ብዙ ጊዜ live stream ላይ በመግባት ኦርቶዶክሳውያንን በመሳደብ በማንቋሸሽ የሚታወቅ ልጅ ነው። በጣም ሁላችሁም ኦርቶዶክሳውያን account ውስጥ ገብታችሁ ሪፖርት በማድረግ ይህን የቲክቶክ account ban በማድረግ ከቲክቶክ እንኳን ማሰናበት ይቻላል። በጣም ቀላሉ መንገድ ይህ ነው። ከዛ ውጭ ያለውን ደግሞ በትልልቅ ያሉ በቤተክርስቲያን የሚቀለድባት የሚሾፍባትን ነገር ደግሞ በሕግ አካላት መቼም ሰሚ ባናገኝም ይፈርድልን ባናገኝም ግን አባቶቻችን በየሚዲያው ምን እያደረጉ ነው? እየጮሁ ነው። ሁላችንም እንጮዋለን። እንደዚህ ተራ የሆኑ ጥቃቅን የሆኑ ነገሮችን ግን በቀላሉ ገብተን ሪፖርት ብቻ በማድረግ account ኡን ban ማድረግ ይቻላል። እና እስኪ በቀጣይ ደግሞ አንድ ቪዲዮ ላሳያችሁ።
ስዕለ አድኅኖ ሰዎች ሲቀዱት ማጥፋት ይችላል አይችልም? በሉ ንገሩኝ እንጂ አምናችሁ። ይችላል አይችልም? ሲቀዱት ለምን ዝም ይላል? ኃይል አጥቶ ነው አይደለም። ይሄን ነው ማወቅ ያለባችሁ። ስዕለ አድኅኖ ኃይል ስለሌለው ቀደድኩት ካለ ከሃዲ። ክርስቶስም የተሸጠ ኃይል አጥቶ ነዋ። መልስልኝ። ይሄን ነው እኮ ያልኩ ያለ አይደለም። ክርስቶስ የተሸጠው በመሸጥ ውስጥ እኛን ስለሚዋጀን ነው። ክርስቶስ የተሸጠው ተመልከቱ፣ ወዶ ፈቅዶ እንጂ በስልጣናቸው አይደለም። የታሰረውም በስልጣናቸው አይደለም። የሞተውም በስልጣናቸው አይደለም፣ በፈቃዱ ነው የሞተው። መጀመሪያ እመቤታችንን አይወዷትም ነበር። አሁን የጌታ እናት ናት አሉ። አሁን ደግሞ የጌታ እናት ናት ብለው ከተጠጉ በኋላ ደግሞ ስዕል መቅደድ ያዙ። ምን አረገቻቸው? በእውነቱ እኮ እኛ ከብዳናለች ቤታችሁ ያዙልን አላልናቸው። እግዚአብሔርን ከወደዱ እናቱን ለምን አይወዷትም? በፍጹም የእውነቴን አስረግጬ የምነግራችሁ እነዚህ ሰዎች እግዚአብሔርን አይወዱትም። በፈቃዱ ምራቅ ሲተፋበት ያልተቀየመ የመጨረሻውን ድነት ያስባል እግዚአብሔር። አንዳንዶቹን ያልቀሰፋቸው ተመልከቱ፣ አይሁድን ያልቀሰፋቸው ግማሾቹን ምን ብሎ ነው ካላችሁኝ፣ ክርስቶስ ካልሞተ ማን አይድንም? ንገሩኝ እንጂ ዓለም አይድንም። ደግሞ ተመልከቱ፣ ወደዚያው ቢያጠፋቸው ኖሮ ደግሞ ማን አይሰቀልም? ንገሩኝ እንጂ ከመስቀል ላይ ውረድ መዘባበት ይችላል አይችልም? ቅዱስ ቄርሎስ ምን ይላል? ከመስቀል ላይ ቢወርድ ራሱ አይሁድ ሞትን ፈርቶ ሸሸ ይሉት ነበር አለ። ቢወርድ ራሱ ይችላል። ቢወርድ እንኳን ሞትን ፈርቶ ነው የወረደ ብለው ሌላ መስመር ደግሞ ያመጡ ነበር። የቅዱሳን ስዕላት ሲዘበትባቸው ዝም የሚሉት ኃይል አጥተው አይደለም። ኃይል አጥተው ነው። በሞቴ ንገሩኝ። ስዕል ተራራ ያፈልሳል አያፈልስም? ንገሩኝ እንጂ። ተራራ አፍልሷል። የእመቤታችን ስዕል አድኖ ተገልጣ ለአብርሃም ሶርያዊ ነግራው ተራራውን ሶስት ጊዜ ብድግ ቁጭ አድርጎታል። የማን ስዕል? በሉ ንገሩኝ እንጂ። ከተራራና ከአንድ ተራ ሰው ማን ነው ከባድ? ተራራ ነው ከባድ። በቃ ከሞት የሚያስነሳ ስዕል አለን። ክብር ለድንግል ማርያም ይሁንልን። ስለዚህ ተመልከቱ፣ ልጇ የዘላለም ንጉሥ፣ እሷ የዘላለም ንግሥት ስለሆነ ተመልከቱ፣ ከተራራው የወረደው ድንጋይ በዓለም ላይ የሚኖሩ ከሃዲያንን ሁሉ ፍርድ ሰጥቶ የሚፈርድበት ቀን አለ። እግዚአብሔር ቢዘገይም የሚቀድመው የለም። ለእኛ ግን ወዮልን። የእመቤታችን ስዕል እንኳን ሰውን መልአክን ያድናል። በሉ ሁላችሁም የእመቤታችን ስዕል በሉ። ካመመህ ይመምህ፣ እንግዲህ ምን አገባኝ እኔ። የእመቤታችን ስዕል እንኳን ለእኛ በሰማይ ለሚኖሩ ለመላእክት ፈውስ የሰጠ ስዕል። በቤቱ ተቀምጠን ደሞዝ ሲያንሰን የምንጮህ፣ የቤተ ክርስቲያን ክብር ሲነካ ዝም ብለን የምንጋደም፣ ሌላ የግል ጥቅማችን ሲነካ ያዙ ይልቀቁኝ የምንል፣ ለድንግል ማርያም ስዕል ለቤተ ክርስቲያን ስዕል ያልኖርን፣ ለእኛ ግን ወዮልን። እግዚአብሔር መውጫውን እንዲሰጠን መልካም ፈቃዱ ይሁንልን።
ለመምህራችን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን፣ በእድሜ በጸጋ ይጠብቅልን። እግዚአብሔር አምላክ እንደነዚህ አይነት ሊቃውንትን አያሳጣን። እዚህ አይነት መምህራን ደግሞ ዝምታቸውን ሰብረው በወቅታዊ ጉዳይ መልስ ሲሰጡ እጅግ በጣም ደስ ይላልና እግዚአብሔር ይስጥልን። በድጋሚ ቃለ ሕይወት ያሰማልን። ብዙ መምህራን የእኛ ክብራችን ሲነካ፣ ጥቅማችን ሲነካ ብቻ ሳይሆን መጮህ ያለብን የቤተክርስቲያን ክብሯ አጥሯ ሲነካ ሁላችንም ዝም ማለት እንደሌለብን፣ መናገር እንዳለብን፣ አብረን መቆም እንዳለብን ሰፋ ያለ መልእክት አስተላልፈዋል። እግዚአብሔር አምላክ በድጋሚ ቃለ ሕይወት ያሰማልን። የዛሬ መርሃ ግብራችን ይመስል ነበር። እስከ መጨረሻ እስከ መርሃ ግብራችን ድረስ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ሀሳብ አስተያየታችሁን በመጨረሻ comment እንድታደርጉልን እንፈልጋለን። እናመሰግናለን።